በነቢዩ ሰለላሁ ዐለይሂ ወሰለም ባመኑት ሰዎች ይናደድ ነበር። የመሐመድን እምነት ተው፣ እስልምናን ተው እያለ ሲደበድባቸው ባይደክመኝ ኑሮ ትቻችሁ አልሄድም ነበር ብሎ መጨረሻ ላይ ትቷቸው እስኪ ተደብቄ መስማት አለብኝ፣ መሐመድ ምንድን ነው የሚቀረው? በጣም ማረከው ቁርአን ሲቀር፣ ይሄማ የድጋሚ ንግግር አይደለም የሚለውን የቁርአን አያ በጣም ተመሰጠ። ሰይፉን ይዞ ወደ ሙሐመድ ነው የሚሄድ፣ ዛሬ እገለዋለሁ። እዛ ሙሐመድ ሌሎች ሰዎች ትላለህ፣ ቤትህ እኮ እህትህና ሰዒድ ባለቤቷ እነሱ እኮ ሰልመዋል። ዑመር እህቴ ሰልማለች፣ ተናደዱ። ምንድን ነበር ስታሁን ታነበንቡ ስትሉ የነበረው የሆነ ድምፅ ሰምቻለሁ። ማ አንዘልና ዐለይከ አልቁርአነ ሊተሽቃ፣ የሙሐመድን እምነት እስልምናን ተቀብላችኋል። እውነታው ያለው ነብዩ መሐመድ ጋር፣ እውነታ ያለው እስልምና ጋር ከሆነ ዑመር ተናደደና የፋጢማን ባለቤት ሰዒድ ብን ዘይድን መደብደብ ጀመረ። ሐምዛ በአንድ በኩል እየመራ ዑመር በአንድ በኩል እየመራ ሙስሊሞች ተከትለው እኔ ነገ ስደት ልሄድ ነው ወደ መዲና፣ እናቱን ልጅ የሌላት ማድረግ የሚፈልግ ጀግና ካለ እዛ ተራራ ይጠብቅ። አገልጋዩ ጋልበው ዑመር ግመሏን ይዘው እየገተቱ ቤተል መቅዲስ ደረሱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ ተመልካቾቻችን على الفطرة ወይም የአፍላነት መልኮች የተሰኘው ፕሮግራማችን ዛሬም ከባለፈው ከአብረውን ከነበሩ ልጆቻችን ጋራ አብረን በድጋሚ ተገናኝተናል ማለት ነው። ኢንሻአላህ ባለፈው የተማርነው ምን ነበረ የሚለውን ለማስታወስ ያክል የማንንና የማንን ታሪክ ተማርን የሚለውን ነገር አስታውሽኝ እስኪ። የማንና የማንን ታሪክ ነበር የተማርነው?
የኑህ ዓለይሂ ሰላትና
የኑሕና የኑሕ ዓለይሂ ሰላም የተማርነው ከዛ በፊት ነው። አሁን ባለፈው ክፍል የተማርነው የማንና የማንን ነው? የነቢዩላህ ኢድሪስ እና የነቢዩላህ ሁድ ዓለይሂ ሰላም ታሪክ ተመለከተ ማለት ነው። ዛሬ ደግሞ የምንመለከተው ምንድነው? የነብይ ታሪክ ሳይሆን የምንመለከተው የሰሐባ ታሪክ ነው የምንመለከተው ማለት ነው። በባለፈው ክፍል ከእናንተ ጓደኞች ጋር የተማርነው የአቡበከር ስዲቅ ታሪክ ነበር የተመለከትነው። ዛሬ ደግሞ የሱ ጓደኛ የሆነውን የነብዩ ባልደረባ ሰሐባ የዑመር ኢብኑል ኸጣብ ታሪክ እንመለከታለን ማለት ነው። ያው እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብለው ዳዕዋ ሲያደርጉ ዳዕዋ ሲጀምሩ መጀመሪያ ብቻቸውን፣ ከዛ አቡበከር ሰለመ፣ ከዛ በኋላ የተወሰኑ ሰዎች እየሰለሙ በድብቅ እያስተማሩ ተሸሽገው ነበር የሚያስተምሩት አይደለም። ያ ሁላ የሆነበት ምክንያት ምንድነው? የመካ ሰዎች ጣዖት የሚያመልኩት ሰዎች ነብዩንና አላህን በብቸኝነት የሚያመልኩትን የነብዩን ባልደረቦች ሰሃቦችን እያፈላለጉ ያሰቃዩአቸው ነበር፣ ያንገላቷቸው ነበር። የመሐመድን እምነት ተው፣ እስልምናን ተው እያሉ ሲገርፏቸው ሲደበድቧቸው ስለነበር በድብቅ ነበር የሚያስተምሩት። እና ዑመርም ሳይሰልም አካባቢ የመካ ሰዎች የነብዩን ጓደኞች ሰሃቦቹን ይደበድቧቸው ነበር። ዑመር አሁን ዛሬ ታሪኩን የምንመለከተው ሰሐባ ታላቁ ሰሐባ ደግሞ እሱም ራሱ ሳይሰልም በፊት በነብዩ ሰለላሁ ዐለይሂ ወሰለም ባመኑት ሰዎች ይናደድ ነበር። እንዴት የአባቶቻቸውን ሃይማኖት ጣዖት ማምለክ ትተው አላህን ብቻ ያመልካሉ እያለ እሱም ይበሳጭ ነበር። እንደውም ሶስት ባሪያዎች ነበሩት ሰዎች የሚያገለግሉ፣ እነሱን አስሮ የመሐመድን እምነት ተው፣ እስልምናን ተው እያለ ሲደበድባቸው መጨረሻ ላይ ደክሞት፣ ሰው አንተ ስትመታ ልጅ እኮ ሲገረፍ ሲያለቅስ ይተዋል። እሱ ደግሞ እየገረፋቸው እየደበደባቸው እስልምናን ተው እያለ እምቢ ብለውት ደክሞት ትቷቸው ባይደክመኝ ኑሮ ትቻችሁ አልሄድም ነበር ብሎ መጨረሻ ላይ ትቷቸው ሄደ።
ከዛ በኋላ እየተንቀሳቀሰ የሆነ መጠጥ የሚጠጡ ነበር፣ አስካሪ መጠጥ ወደሚጠጣበት ቦታ ሲሄድ ጓደኞቹ የሉም። ሌላም ቦታ ሲሄድ ብዙ የሚያውቀው ሰው አጣ። ከዛ እስኪ ወደ ካዕባ ሊሄድ ብሎ ዑመር፣ ስለማን ነው የምናወራው? ስለ ዑመር ረዲየላሁ ዐንሁ። እስኪ ወደ ካዕባ ሊሄድ አለና ወደ ካዕባ ይሄ ለበይክ አላሁመ ለበይክ የሚሉበት አላ ካዕባ፣ ወደዛ ሄደ ማለት ነው። እዛ ሲሄድ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን እየቀሩ ሰማቸው። እስኪ ተደብቄ መስማት አለብኝ፣ መሐመድ ምንድን ነው የሚቀረው? ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚቀሩት ብሎ ሲያዳምጣቸው በጣም ማረከው ቁርአን ሲቀሩ። ከዛ ምን አለ? No ይሄማ ይሄ ግጥም ነው አለ። ይሄ በጣም የሚገርም ሳቢ የሆነ ግጥም ነው ሲል ኢነሁ ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዒር የሚለውን የቁርአን አያት ሲቀሩ ደነገጠና ይሄ የገጣሚ ንግግር አይደለም የሚለውን አያ ሲቀሩ ይሄማ ደጋሚ ነው አለ። ወላ ቢቀውሊ ካሂን ይሄማ የደጋሚ ንግግር አይደለም የሚለውን የቁርአን አያ ሲቀሩ በጣም ብቻ በጣም ተመሰጠ፣ ደስ አለው። ግን ደስ ቢለውም ህዝቡ ስለሚያውቀው እንደ መሪ ስለሚታይ እንደ ቀልድ እስልምናን አይቀበልም። ከዛ በኋላ ሄደ። ከዛ ከነቢዩ ሰለላሁ ዐለይሂ ወሰለም ርቆ ሄደ። ከዛ በኋላ የሆነ ቀን ሰይፉን ይዞ ተቆጥቶ ተናዶ ሲሄድ የሆነ ሰው አገኘው። የት እየሄድክ ነው ብሎ ጠየቀው። ወደ ሙሐመድ ነው የሚሄደው፣ ዛሬ እገለዋለሁኝ አለ። ነቢዩን ሰለላሁ ዐለይሂ ወሰለም ሊገድል ሰይፉን ይዞ ተናዶ። ከዛ ሰውየው ምን አለው? እዛ ሙሐመድ ሌሎች ሰዎች ትላለህ፣ ቤትህ እኮ እህትህና ሰዒድ ባለቤቷ እነሱ እኮ ሰልመዋል። አንተ ሩቅ ትሄዳለህ። መጀመሪያ ቤትህን እይ። ቤትህ ውስጥ እኮ እህትህና ባለቤቷ ሰዒድ እስልምናን ተቀብለዋል አሉ። ከዛ ዑመር እህቴ ሰልማለች፣ ተናደዱ። ከእንደገና ወደ እህታቸው ቤት እየገሰገሱ ተናደው እህታቸው ቤት ልክ ሲደርሱ አብሯቸው የዑመር እህት ፋጢማና ሰዒድ ብኑ ዘይድ ባለቤቷ ማለት ነው ባሏ፣ እና ደግሞ አብሯቸው ቁርአን ሲቀራ የነበረው ኸባብ ኢብኑ አረት የሚባል ሰሓባ ነበር። ከዛ ልክ ዑመር ሲመጣ ሳይ ኸባብ ዑመር በጣም ጀግና ናቸው፣ ጠንካራ ናቸው። ዑመር ድምፃቸውን ሲሰማ ከውጭ ፈርቶ የሆነ ቦታ ተደበቀ። ከዛ በኋላ ቤት ገባ ዑመር። ከዛ ምን አላቸው? ምንድን ነበር ስታሁን ስታነበንቡ ስትሉ የነበረው የሆነ ድምፅ ሰምቻለሁ። ምንድን ነበር ስትሉ የነበረው አላቸው። ከዛ ምን አሉት? አይ እኛ እያወራን ነበር በመካከላችን፣ እኛ እያወራን ስንነው የሰማኸው። በፍጹም አይደለም፣ እያወራችሁ አይደለም፣ የሆነ ነገር እንትን እያላችሁ ነው። የመሐመድን እምነት እስልምናን ተቀብላችኋል፣ ሰምቻለሁ እንደዚህ አይነት ወሬ አላቸው። ከዛ በኋላ ሰዒድ ብን ዘይድ ምን አለው? የፋጢማ ባለቤት የዑመር እህት ባል ማለት ነው። ምን አለው? ዑመር ሐቁ ወይም ደግሞ እውነቱ ወይም ደግሞ ትክክለኛው ነገር አንተ ካለህበት እምነት ውጭ ከሆነሳ፣ እውነታው ያለው ነብዩ መሐመድ ጋር፣ እውነታ ያለው እስልምና ጋር ከሆነስ፣ እውነት ከሆነ ምን ይደረጋል አለው። ከዛ በኋላ ዑመር ተናደደ። እንዴት እንደዚህ ይለኛል? እስልምናን ተቀብለዋል ማለት ነው። ዑመር ተናደደና የፋጢማን ባለቤት ሰዒድ ብን ዘይድን መደብደብ ጀመረ። ሲደበድበው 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 ከዛ ፋጢማ ደግሞ የዑመር እህት ከሰዒድ ላይ መከላከል ጀመረች። ከሱ ለተው አትምተው ብላ ስትከላከል ዑመር እሷንም ገፈተራት፣ መታት። ሲመታት በአፍንጫዋ እንደዚህ ደማባት አፍንጫዋ። ከዛ አፍንጫዋ ሲደማ ዑመር እህቷ አይደለች ከእንደገና በቃ እህቱን መቷት እንደዛ አፍንጫዋ ሲደማ ሲያይ ከእንደገና አዘነ። ወንድም ለእህቱ ያዝናል፣ እህት ደግሞ ለወንድሙ ያዝናላል።
ከዛ በኋላ አዘነ። ከዛ በኋላ ዝም አለና ምንድን ነበር ስትቀሩት የነበረው? ቁርአኑን ስጡኝ አለ ከእንደገና። ከዛ በኋላ ተናዳበት ስለነበር አንተ ነጃሳ ነህ፣ ይህንን ቁርአን ደግሞ ጠሃራ የሆነ ብቻ ነው የሚይዘው፣ አንሰጥህም፣ መጀመሪያ ታጠብ አለችው። ከዛ ዑመር ያው እህቱንም መቷት ስትደማ ሲያያት አዝኖ ስለነበር እሺ አለና ታጥቦ መጣ። ቁርአኑን ሰጠችው። ከዛ ቁርአኑን ሲከፍተው ማን ነበረ? ሱረቱ ጣሃ ጣሃ የሚለውን ሱራ አነበበው። ሲቀራ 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 በጣም ተመሰጠ፣ ደስ አለው፣ ማረከው። ቁርአን እኮ ትርጉሙን ብናቀው በጣም ይስባላ። በተለይ እንኳን ትርጉሙን አውቀ ነው ዝም ብለን ስንቀራ ራሱ ድምፁ የሚያምር ሰው ሲቀራው እኮ ያምራል እኮ። እሱ ደግሞ አረብም ነው። ቁርአኑን ሲቀራው በጣም መሰጠው። ማ አንዘልና ዐለይከ አልቁርአነ ሊተሽቃ ኢላ ተዝኪረተን ሊመን የኽሻ። ከዛ በኋላ ወደው ልክ ቁርአኑን ቀርቶ ጨርስ ሲያደርግ መጨረሻ ላይ ኢነኒ አነ አላሁ ላ ኢላሃ ኢላ አነ ፈዕቡድን የሚለውን አያ ልክ እንደቀራ ቁርአኑን ዝግት አደረገና ወደ መሐመድ ውሰዱኝ አለ፣ ወደ መሐመድ ጠቁሙኝ አለ። እዛው ቁርአኑን ሲያነበው መሰጠውና ማረከው ማለት ነው። ከዛ ወደ መሐመድ ውሰዱኝ ሲል መጀመሪያ የዑመርን ድምፅ ሲሰማ የተደበቀ ነበር ኸባብ ብን አረት። ከዛ በኋላ ከተደበቀበት ወጣ። አብሽር ያ ዑመር፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዤ እሄዳለሁኝ። እንዳውም አለው ዱዓ ሲያረጉ ሰምቻለሁኝ ከመካ ውስጥ ካሉ አላሁመ አዕዘ ልእስላመ ቢአሐድ ልዑመረይኒ፣ ከሁለቱ ዑመሮች በአንዱ እስልምናን ከፍ አድርገው ብለው ዱዓ ሲያረጉ ሰምቻለሁኝ። ዑመር ብን ኸጣብና አቡ ጀህል ነበረ አንድ ሌላኛው ዑመር ነበር የሱም ስም። ከሁለቱ በአንዱ እስልምናን እርዳ ብለው ዱዓ ሲያደርጉ ሰምቻለሁኝና አንተ ልትሆን ትችላለህ ብዬ ተስፋ አደርጋለሁ፣ እወስድሃለሁ ወደ ነብዩ ሰለላሁ ዐለይሂ ወሰለም አለው። ከዛ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዞት ሄደ ማለት ነው። ከዛ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲደርስ ሶሓቦቹ አንደኛ ዳዕዋ ሲያደርጉ የነበረው እርስ በርስ ሲመካከሩ የነበረው ተደብቀው ነበር አይደል? ዑመርን ደግሞ ይፈሩታል፣ ኃይለኛ ነው። ከርቀት ሲያዩት ሶሓቦቹ ፈሩ። ዑመር መጣ፣ በቃ ዑመር መጣ፣ ዑመር መጣ። ከዛ አብሯቸው ግን ማን ነበር? ልክ እንደ ዑመር ጀግና የነበረ አንድ ሶሓባ ነበር ከነብዩ ሰለላሁ ዐለይሂ ወሰለም አጠገብ እና ከሶሓቦቹ ጋር ማን? ሐምዛ። ስለ ሐምዛ ታውቃላችሁ? ከዛ ሐምዛ ምን አለ? አብሽሩ አትፍሩ፣ በኸይር ከሆነ የመጣው በኸይር እናስተናግደዋለን፣ በሸር ከሆነ ደግሞ የመጣው ተንኮል ይዞ ከሆነ የመጣው ደግሞ በዛው በመጣበት መንገድ እንመልሰዋለን፣ አትፍሩ አላቸው። ከዛ ዑመር ልክ ነብዩ አጠገብ ሲደርስ ነብዩ ሰለላሁ ዐለይሂ ወሰለም ተነሱና በቁጭት ቁጭት ብሏቸው እዚህ ጋር ያዛረጉ፣ እዚህ ጋር ጓደኛ አንተ እንደው ምናምን ብለህ ትይዘዋለህ። ያዛረጉት ነብዩ ሰለላሁ ዐለይሂ ወሰለም እዚህ ላይ አትሰልምም፣ እስልምናን አትቀበልም፣ እስልምናን ተቀበል ስለም ብለው በቁጭት አንገቱ እንደዚህ ጨርቁን ያዝ አድርገው እንደዚህ ወዘወዙት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ዑመር መጀመሪያ ቁርአኑን ሲቀራ ልቡ ተነክቶ ስለነበር ምን አለ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። አላህ በስተቀር በእውነት የሚገዙት አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው ብዬ እመሰክራለሁኝ አለ። ከዛ በኋላ እንዳለ ሙስሊሞች እዛ የተሰበሰቡት ሙሉ በደስታ አላሁ አክበር አላሁ አክበር አሉ። ዑመር ሰለመ። ገና ከመስለሙ ዑመር ልክ ሸሃዳን ሲይዝ እስልምናን የተቀበለ ሰው ለዚህ ለእስልምና ዋጋ መክፈል አለበት፣ ይህን እስልምና ከፍ ማድረግ አለበት አይደል? እንደዛስ ከዛ ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ለምንድን ነው የምንደበቀው? የምንደበቀው ለምንድን ነው? ተደብቀው ነው ዳዓ የሚያደርጉት፣ ፈርተው ነበር ሰሓቦቹ። ከዛ ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ለምን እንደበቃለን? አለስና ዐላ ሐቅን እሚትና አው ሑይና፣ ብንሞትም ባንሞትም በህይወት ብንኖርም ሐቅ ላይ አይደለ እንዴ ያለ ነው አላቸው። ስለዚህ ለምንድን ነው የምንደበቀው?
በአደባባይ ወጥተን ማስተማር አለብን አለ። ወደ ውጭ ወጥተው በግልጽ ዳዕዋ ሊያደርጉ ማለት ነው። ከዛ በኋላ በግልጽ እንዴት አድርገው ወጡ፣ እንዴት አድርገው ዳዕዋውን አስፋፉ የሚለውን ደግሞ እረፍት ወስደን ተመልሰን መተን እናሟላለን ማለት ነው ኢንሻአላህ። እሺ ውድና የተከበራችሁ ተመልካቾቻችን ፕሮግራማችን አላለቀም። አፍታ እረፍት ወስደን ተመልሰን እንገናኛለን። ሰላሙ አለይኩም ወራህመቱላህ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
ውድና የተከበራችሁ ተመልካቾቻችን ከእረፍታችን ተመልሰን መተናል ኢንሻአላህ። ያቆምነው ምን ላይ ነበረ? ልጆች ዑመር ኢብኑ ኸጣብ ከሰለመ በኋላ ምን አላቸው ለነብዩ ሰለላሁ ዐለይሂ ወሰለም? ምን አላቸው?
ተደብቃችሁ ለምን ዳዕዋ ታደርጋላችሁ?
አይዋ ስለዚህ ወጥተን ለምንድነው የማናደርገው? በህይወት ብንቆይም ብንሞትም እኮ ሐቅ ላይ አይደል እንዴ ያለ ነው አላቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? በላ እንዴታ ወለዚ ነፍሲ ቢየዲሂ ነፍሴ በእጁ ባለችው ጌታ ይሁንብኝ በአላህ ምላለሁ ሐቅ ላይ ነው ያላችሁት ብትሞትም ሕያው ብትሆኑም ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሐምዛ በአንድ በኩል እየመራ ዑመር በአንድ በኩል እየመራ ሙስሊሞች ተከትለው ወደ መካ ሰዎች ወጡ። ተክቢራ እያደረጉ ጠዋፍ አደረጉ በግልጽ። ከዛ የመካ ሰዎች ዑመርንም ሐምዛንም ሰልመው የሙስሊሞች መሪ የሙስሊሞች መከታ ሆነው ሲያዩ በጣም ተቆጩ፣ ተበሳጩ። ምክንያቱም ዑመር ማለት እንደ አንድ ሰው አይደለም። በጣም ጀግንነቱ ለብዙ የሚበቃ ነው። በጣም በርካታ ስራ ለእስልምና መስራት ይችላል። ከዛ በኋላ በዛ መንገድ ግልጽ ዳዕዋ ማድረግ ጀመሩ ማለት ነው። ግን ወጥተው አሁንም ግልጽ ዳዕዋ እያደረጉ ነው አይደለ? ግልጽ ዳዕዋ እያደረጉ መጀመሪያም በድብቅ ዳዕዋ ሲያደርጉም ያንገላቷቸው ነበረ። ከዛ አሁንም በግልጽም ዳዕዋ ሲያደርጉ አሁንም ማንገላታታቸውን ቀጠሉ። ማሰቃየት፣ የእስልምናን ተው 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 እያሉ በቃ እነሱን ማሰቃየት ጀመሩ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላመኑት ሰዎች እዚህ እየተንገላታችሁ ነው፣ እየተደበደባችሁ ነው። ስለዚህ ወደ መዲና ተሰደዱ፣ ስደት ሂዱ ወደዛ፣ መካ አልሆነም። ስለዚህ ከዛ ሶሐቦች ሁሉ ተሰብስበው እንዳለ ወዴት ሂጅራ አደረጉ? ወደ መዲና የሚባል ሀገር ስደት አደረጉ ማለት ነው። ከዛ ስደት ሲያደርጉ ግን ሁሉም ሰው እየወጣ እየተደበቀ እየሄደ እየተደበቀ እየሄደ ስደት አደረገ። ዑመር ኢብኑ ኸጣብ ግን ጀግና ነው ብያችሁ የለም መጀመሪያም ስደት ሲወጣ ሶሐቦቹ ሌሎቹ ስለተሰደዱ ብቻውን እንዳይቀር እንጂ አይፈራም እሱ። እንደውም ሲሰደድ ሁሉም ተደብቀው ስደት ሲሄዱ ዑመር መካ ጋር መጣ፣ ካዕባው ጋር ለበይክ አላሁመ ለበይክ የሚባልበት ጋር መጣና የመካ ሰዎች ጣዖቶችን የሚያመልኩት ምናምን ተሰብስበው እነሱ አጠገብ ሄደ። እኔ ነገ ስደት ልሄድ ነው ወደ መዲና ልሰደድ ነው። ነገ ስሰደድ ልጁን አባት የሌለው ማድረግ የሚፈልግ ማለት የማይፈራ ለማለት ነው። ልጁን አባት የሌለው ማድረግ የሚፈልግ እናቱን ልጅ የሌላት ማድረግ የሚፈልግ ጀግና ካለ እዛ ተራራ ይጠብቀኝ፣ እንገናኝ። በግልጽ ሂዶ ተናገራቸው። ከዛ በኋላ ዑመርም ተሰደደ። ግን ተከትሎት የሄደ የለም። ምክንያቱም ይፈሩት ነበረ። የመካ ሰዎች ጀግና ጀግና ኃይለኛ ጀግና ስለነበረ ማለት ነው። ወደ መዲና ተሰደዱ። አጠቃላይ ስለ ዑመር ረዲየላሁ ዐንሁ ስናወራ ዑመር እንደዚህ ጀግና ሆኖ እንደዚህ ኃይለኛ ሆኖ ቁርአን ሲሰማና ቁርአንን ሲያነብ አላህን ሲፈራ በጣም በቃ ያሳዝን ነበር። አንዳንድ ጊዜ እንደውም ቁርአን ሲቀራለት በጣም ከማልቀሱና ስብር ከማለቱ የተነሳ ሰዎች ምን ይሉ ነበር? ታሞ ዑመር ረዲየላሁ ዐንሁ አሞታል፣ ታሟል ብለው ይጨነቁ ነበር።
ነቢዩ ሰለም ስለ ዑመር ሲናገሩ ደግሞ ሐቅ ከኔ በኋላ ዑመር ዘንድ ነው ያለው ብሎ ተናገሩ። በጣም ሐቀኛም ሰው ነው። አንዳንድ ጊዜ እንዳውም እሱ የሚናገራቸውን ንግግሮች አላህ ሱብሓነሁ ወተዓላ ቁርአን አድርጎ ለነቢዩ ሰለላሁ ዐለይሂ ወሰለም ያወርድላቸው ነበረ። ስለ ሰው ልጅ አፈጣጠር የረጋ ደም ሆነ እንደዚህ ሆነ የሰው ልጅ አፈጣጠር አለ፣ በሳይንሱም እንደተማርነው እዚህ አፈጣጠሩ እናቱ ሆድ ውስጥ ያንን ሂደቱን እየዘረዘረ አላህ መጨረሻ ላይ ነቢዩ ሰለም መቅራታቸውን ቆም ሲያደርጉ ዑመር ምን አለ? በጣም ግርም ብሎት ፈተባረከላህ አሕሰኑል ኻሊቂን፣ በጣም ተገርሞ አላህን ሲያወድስ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? አዎ ቁርአኑም የወረደው እንደዚህ ነው የዑመር እንደዛ ብለህ ጻፈው አሉት። የዑመር ጀግንነት ሰው ብቻ አይደለም የሚፈራው። ለምሳሌ ሸይጣን ዑመር በአንድ መንገድ ይሄዳሉ፣ ሸይጣን በሌላም በአንድ መንገድ ይመጣል። ዑመር ከሆኑ እዛ መንገድ ላይ ያሉት መንገድ ይቀይራል፣ ዑመርን ከመፍራቱ ማለት ነው። ከዛ አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም በህልማቸው ተኝተው ጀነትን አዩ። ጀነት ውስጥ በጣም የሚያምር ቤት አዩ። አንድ በጣም የሚያምር ቤት። ከዛ በኋላ በዛ ሲያልፉ ነብዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ነው በህልማቸው እያዩ የማን ቤት ነው የማን ነው ሲሉ ይሄማ የዑመር ነው አላቸው መላኢካው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሮጥ ሮጥ ብሎ ገስገስ ብሎ አለፉ ማለት ነው። ከዛ በኋላ ላይ ለዑመር ሲነግሩት የዑመርን ቅናት ገይራ አስቤ ገስገስ ብዬ አለፍኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አወላ አጋሩ ዐለይከ ያ ረሱለላህ፣ በአንተ ላይ ቀናለሁኝ ወይ ያ ረሱለላህ አላቸው። በነብዩ ሰለላሁ ዐለይሂ ወሰለም ላይ ቀና። ይህን ያክል አላህ ያከበረው የወደደው ጀግንነቱ ያላመኑት ሰዎች ብቻ ሳይሆኑ ሸይጣን የሚፈራው ጀግና ለኢስላም ብዙ ውለታ ያለው ትልቅ ሶሓባ ነበር። የነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ሞት በኋላ አቡበከር ምክትላቸው ሆኖ ማስተዳደር ጀመረ። ከዛ በኋላ ልክ አቡበከር ሲሞቱ ደግሞ የአቡበከር ምትክ ሆኖ ሁለተኛው ኸሊፋውን የሚያገለግለው ማን ነበር? ዑመር ረዲየላሁ አንሁ ነበረ ማለት ነው። አቡበከር ተክቶ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሲሞቱ ማን ተካቸው? አቡበከር አይደለም። አቡበከር ተክቶ ሲያገለግል የየማማ ዘመቻ የሚባል አለ። በዛ ዘመቻ ላይ ከሃዲዎቹ ሳይሰልሙ የውሸታቸውን ሰልመናል ብለው ያሉ ሰዎች ነበሩ። ከዛ ነብዩ ሲሞቱ መልሰው ወደዛ ወደ ክህደታቸው ሲመለሱ ከዛ ምን አሉ? ለአቡበከር ምን አሏቸው? ሐፊዞችን ላክልን፣ ቁርአን ሐፊዞችን ቁርአን እንዲያስተምሩን አንዳንድ ሐዲሶችን እንዲያስተምሩን ሐፊዞችን ላክልን አሉ። ከዛ አቡበከር ሐፊዞችን ላኩ። ሐፊዞችን ሲልኩላቸው እነዛ ሰዎች ደግሞ አውቀው አይደለ ሐፊዞቹን በሙሉ ገደሏቸው። ከዛ በኋላ ብዙ ጦርነት ተነሳ፣ የማማ ጦርነት። በዛ ጦርነት ላይ ዑመር ረዲየላሁ ዐንሁ አቡበከርን አግዞ በርካታ እገዛ አደረገላቸው። ከዛ ውጭ ደግሞ ቁርአን ሐፊዞቹ ሲጠፉ ሲገደሉ ቁርአን ሊጠፋ ነው ብለው ከአቡበከር ጋር በመተጋገዝ ቁርአን እንዲጻፍ አደረጉ። አሁን ቁርአኑ ሐፊዞች ብቻ በሂፍዛቸው ብቻ ነበር የያዙት። በኋላ ግን ቁርአን ሊጠፋ መሆኑን እንትን ሲሉ ቁርአኑ እንዲጻፍ አደረጉ ከአቡበከር ጋር በመመካከር ከሌሎች ሰሃቦች ጋር በአንድ ላይ በመሆን ማለት ነው። ከዛ አቡበከርም ረዲየላሁ ዐንሁ ወደ አኼራ ሄዱ። አቡበከርም ሲሞቱ ማን ተካቸው ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም ይሄ አቡበከር ረዲየላሁ ዐንሁ ማን ተካቸው? ዑመር ተካቸው ማለት ነው። ዑመር ኸሊፋ ከሆነ በኋላ በዓለም ላይ ታይቶ የማይታወቅ ፍትህ፣ እውነተኝነት፣ አለማዳላት በጣም የሚገርም ፍትህ ነበር። አንድ ቀን የሙስሊሞች መሪ ነው ከየመን አካባቢ ማር መጣላቸው፣ የሚያከፋፍሉት ብዙ ማር ማለት ነው። ከዛ ያንን ማር ማነው ይሄንን ማር የሚከፍልልኝ ለብዙ ለሙስሊሞች እንዳከፋፍል አሉ ዑመር። ከዛ በኋላ አቲካ ምን አለች ባለቤታቸው? እኔ ከፍላለሁኝ እኔ ከፋፍለዋለሁኝ አለች። ከዛ ዑመር ምን አሉ ጥንቃቄያቸው፣ አንቺ አይቻልም አሏት። ለምን ሲባል እሷ እንዲህ በእጇ እያደረገች ማሩን ስትከፍል እጅሽ ላይ ማር ይቀራል። ያ ደግሞ የሌሎች ሰዎች ሐቅ ነው፣ የሰው ሐቅ ልንወስድ ነው ማለት ነው፣ አይቻልም ብለው ከለከሏት። በዚህ ልክ ማለት ነው የሰዎችን ላለመውሰድ፣ ሙስሊሞችን በፍትህ ለማከፋፈል ይህ በጣም ጥንቃቄ ያደርጉ ነበረ ማለት ነው። ሌላው አንድ ታሪክ ምናልባት ሰዓቱ ከበቃ እንመልከትና ወደ ቤተል መቅዲስ አካባቢ፣ ይሄ ምንድነው ቤተል መቅዲስ አቅሷ ታውቁታላችሁ? አዎ፣ ወደዛ ከአንድ ከአገልጋያቸው ጋራ አንዲት የምትጋለብ ብቻ ይዘው እየሄዱ ከዛ በኋላ ተራ በተራ እየጋለቡ፣ ዑመር እንግዲህ ብዙ ነው የሚያስተዳድሩት አይደል ዓለሙን፣ ግን በፍጹም ከሱ ጋራ እኩል እኔም እየጋለብኩኝ እሱም እየጋለበ እኔም እየጋለብኩ ነው መሄድ ያለብን ብለው በዛ ልክ ጥንቃቄ አድርገው የሚሄዱ ናቸው። ከዛ እዛ ሲደርሱ የሁዲዎቹ አዩአቸውና ከርቀት መጨረሻ እዛ ቤተል መቅዲስ ሲደርሱ ተራው የዑመር ሳይሆን የዛኛው ሰውዬን የአገልጋዩ። ከዛ አገልጋዩ ጋልበው ዑመር ግመሏን ይዘው እየገተቱ ቤተል መቅዲስ ደረሱ፣ አቅሳ። ከዛ እዛ ያሉ ይሁዲዎቹ በጣም ወደዷቸው፣ በጣም ተንከባከቧቸው። ይሄ ሰው መጽሐፋችን ላይ የተጻፈው ዑመር የሚባለው ይሄ ሰው ነው ብለው በጣም አከበሯቸው፣ በጣም ወደዷቸው፣ በጣም ተንከባከቧቸው ማለት ነው። የዑመር ታሪክ በጣም ሰፊ ታሪክ ነው፣ አላለቀም። በቀጣዩ ክፍላችን የዑመርን ታሪክ አሟልተን የቀረውን እንመለከታለን። ለዛሬ ግን የዑመርን ታሪክ እስከዚህ ድረስ እንመለከትና እናቆማለን። እሺ ጀሚል፣ ኢንሻአላህ ከዑመር ታሪክ የተማርከውን ወይ ደግሞ አንዳንድ ነገር ንገረን እስካሁን ካወራ ነው።
ፍትህ ያለውና ጀግና እንደሆነ።
በጣም ፍትሃዊና በጣም ጀግና እንደነበረ። እሺ፣ ከየእህታቸው ማን ነበረ ስሟ? እሺ፣ እህታቸው ባል ማን ነበር ስሙ?
ሰዒድ።
ሰዒድ ብኑ ዘይድ። እሺ፣ አብሯቸው ቁርአን ሲቀራ የነበረው ሰው ማን ነበር ስሙ? ኸባብ ኢብኑ አሮት። እሺ ጀሚል ኢንሻአላህ። ስለዚህ ለዛሬ እዚህ ላይ እናቆምና በቀጣይ ክፍል የዑመርን ታሪክ እንጨርሳለን ማለት ነው ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን ከልጆቻችን ጋር የጀመርነው የዑመር ረዲየላሁ ዐንሁ ታሪክ አላለቀም። በቀጣይ ክፍል ቀሪውን የዑመር ታሪክ ይዘን ወደ እናንተ የምንመለስ ይሆናል። እስከዛው ድረስ የአላህ ስብሓነሁ ወተዓላ ጥበቃ አይለያችሁ እያልኩኝ ፕሮግራሜን በዚሁ ቋጫለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።